ፍልስፍና መጨረሻ ላይ የደረሰ ሰው ያውቀዋል። ለምሳሌ እነ ራዚ ተፍሲሩል ከቢር የጻፈው አለ። ተፍሲሩን ምን ብሎታል? አንዳንድ ዑለማዎች ምን ብያቸዋል? ተፍሲሩል ከቢር ብሎ فيه كل شيء إلا التفسير ብለዋል። ተፍሲር ብሎ የጻፈው እሱ ላይ ተፍሲር ብሎ የጻፈው ላይ ሁሉም ነገር ላይ አለው። ፍልስፍና አለው፣ ጥንቆላ አለው፣ ሁሉም ነገር አለው። ምን ግን የለውም? ተፍሲር የለውም። ተፍሲር ብሎ ጽፎት ማለት ነው። ራዚ ማለት ነው። በነገራችን ላይ አሁን ያሉት አሻዒራን የሚሉ ማቱሪዲያን የሚሉት አንደኛ ምንጫቸው የሚጠቀሙበት የእሱ ነው፣ የራዚ ነው። ግን ሲሞት እንትን አድርጓል፣ ተውበት አድርጎ ነው የሞተው። ሲሞት ተውበት አድርጎ ነው የሞተው። አሁን ይሄ መጨረሻ ላይ ደርሶ አውቆታል። አንዳንዶቹ አይተናል አለ ታዩታላችሁ ወይ የኢብኑ ተይሚያ ኪታብ ስንቀራ ሁሉንም ትምህርት ቤት አይተነዋል ይላሉ። እዛም ዙር ያለው፣ እዚህም ዙር ያለው፣ እዚህም ዙር ያለው ምንም የሚያጠግብ ነገር አላገኙም። ምንም በና ها أنا أموت፣ አንዳንዶቹ ها أنا أموت بعقيدة أمي ነው على عقيدة أمي ይላሉ። እናቴ በሞተችበት እምነት እሞታለሁ ይላሉ። ለምንድን ነው እንደዛ የሚል እናት ብሎ የሚጠቅሱ? እናቶቻቸው ፍልስፍና አልገቡ። ፈጣሪ ይላሉ። ሶላት ትሰግዳለች፣ ምግቧን ትሰራለች፣ ትኖራለች። በቃ እንደሱ እዚህ እዛ ስላለች የእሷ ምንድን ነው ማን ነው ንጹህ። ከእንደዚህ ፍልስፍና ገብቶ ሸክ ተሽኪክ ከገባ ማን ይሻላል? ተራሙ ነጋዴው ምን አለ ሶላቱን ሰግዶ የሚሞተው ምናምን ይሻላል። ምትወጣ ምንም ሸክ የለበትም። ሸክ እየጨመርክ የምትመጣው ምንድነው? ፍልስፍና ስትማር ነው። ምክንያቱም ጭንቅላት መፍታት የማይችለው፣ በጭንቅላት ብቻ መፍታት የማትችለው ጥያቄ ውስጥ ትገባለህ። አይ ጭንቅላት የለውም ይሄ ገባ አይደለም። ጭንቅላትን ተጠቅመህ ምንድነው ማወቅ ያለብህ? ጭንቅላት ለምን ነው የምትጠቀመው? ሃይማኖት ትክክለኛው ሃይማኖት የቱ ነው? ተጠቀም ጭንቅላትን፣ አንብብ መጽሐፍ። ይሄ መጽሐፍ ትክክል ቁርአን አንስተህ ይሄ ከፈጣሪ የመጣ ነው ወይ? ምክንያቱም እኛ የሰው ልጆች የፈጣሪ የመጣ ምክንያቱም ለፈጣሪ የጋራ አስተሳሰብ አለ ነው። ክርስቲያን ሙስሊሙ ምናምን ብንለያይም የጋራ አስተሳሰብ አለ። ፈጣሪ አይሳሳትም። ፈጣሪ ንግግሩ አይጋጭም። ይሄ አለ የጋራ አለ ነው። በዛ መመዘኛዎች መዝነው ፈጣሪ አለ የለም መወያየት ትችላለህ። ጭንቅላት ተጠቀም። ከዛ ውጭ ግን ፈጣሪ ይኸው ፈጣሪ እንዳለ ካረጋገጥክ በኋላ፣ ትክክለኛው ሃይማኖት የቱ እንደሆነ ካረጋገጥክ በኋላ ምን ነው የምታደርገው? ቁርአንና ምኑ ሐዲሱን ትከተላለህ። በቃ ጭንቅላትን አሁን አትጠቀም አይደለም፣ ጭንቅላትን ተጠቀም። ፉቃሃዎቻችን የሚጽፉት ኪታብ እዩት። የማያነሱት መስአላ የለም። ውዱእ፣ ጥፋት፣ ጧሃራ ምናምን ጭንቅላታቸውን ከማንም የበለጠ ማለት ነው። አሁን በዚህ ዘመን ግን አንተ ተፈላሳፊ ለመባል ምን እንደምትባለው ፈጣሪ የለም ማለት አለብህ ወይ ጌታ የለም ማለት አለብህ፣ ተፈላሳፊ ለመባል ማለት ነው። ትምህርት ላይ የምትማሩት እኮ ፍልስፍና የፊዚክስም የኬሚስትሪም ይሁን የ engineering የሕክምና ማን የጀመረው? ማን ያመጣው? ሃይማኖተኛ ሰው እኮ ነው ያመጣው። ሁሉንም ያመጣው እኮ ሃይማኖተኛ ነው። እነሱ እኮ አይደሉም። በሃይማኖት በሌለው ሰው ቢሆን ኖሮ እቺ ዓለም አንድ ቀን አትሄድም። ለምን? እሺ ትክክልና መጥፎ ከየት ነው ያመጣው? ሃይማኖት። ሃይማኖት የለም የሚል ሰው እኮ ወንድሙን መግደል፣ እህቱንም መድፈር፣ እናቱን መድፈር ችግር አለው? ችግር አለው? የለውም። ከየት አምጥቶ ነው ችግር የለውም የሚለው? ገብቶሃል አይደል? ምንም ችግር የለውም እኮ። አንተን ይገላሉ፣ ያንን ይገለዋል፣ ያንን ይገለዋል። መንግስትስ መኖር ምን አብሮ መኖር ማህበረሰብ፣ ቤተሰብ መመሰረት ከየት ነው የመጣው? ሁሉ ሃይማኖት እኮ ነው ያመጣው። ይሄ ሁሉ እኮ በእነሱ እኮ የለም። ገብቷችኋል አይደል?